መተናል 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 ውዶችዬ፣ ከች ከቸች ስንልላችሁ ዛሬ ደግሞ በጀማአው ደስ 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 የሚል ነገር ይዤላችሁ ከች ከቸች ብያለው። እንደኔ ደስ ደስ ያላችሁ እንግዲህ comment ላይ መጻፍ ነው። ምንድን ነው ካላችሁ እነግራችኋለሁ። አብራችሁኝ ቆዩ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዲሁም ክርስቲያን ቤተሰቦቼ ሰላም ሰላም ብያለሁ። እንዴት ናቸው? ማናቸው? Peace ናቸው? ሁሉ ሰላም፣ ሁሉ መልካም ከኔ ጋር አልሐምዱሊላህ፣ ሁሉ ሰላም፣ ሁሉ መልካም። ሀገራችን ሰላም አላህ ያድርግልን። ዞሮ መግቢያችን እያልኩኝ like፣ share፣ subscribe ማድረጋችሁን አትርሱ። ወደ ሀሳቤ ስመለስላችሁ እንግዲህ በበቀደም ፈኪና አህሙ እርቅ እንደወረዱ ታውቃላችሁ። ዛሬ ደግሞ በሚገርም ሁኔታ እንግዲህ ሰብሰብ ብለው፣ እኔ እኮ በቀደም ተናግሬ ነበረ፣ እኔ ነግሬያችሁ ነበረ። በቃ ጠቡን የጀመሩት እነሱ ስለነበሩ እርቁንም እነሱ ጀምረውታል። ከዛ ደግሞ ይቀጥላል፣ ሁሉም ሰላም ያወርዳል፣ እርቅ ያወርዳል ብያችሁ ነበረ። እንግዲህ ሁሉም እንግዲህ ሰብሰብ ብለው ዛሬ መጠውልናል። የቀሩም አሉ። እነሱም ደግሞ ወይ surprise ሊያደርጉን ነው ወይ ደግሞ እንግዲህ ደግሞ በሌላኛው ምናልባት በዚህኛው አይበቃምና በሌላኛው ክፍል ይዘውልን ሊቀርቡ ፈልገውም ሊሆን ይችላል። እነማን ናቸው ካላችሁ እንግዲህ ጆሲንም አላየሁትም። ጆሲ፣ መቅዲ እነሱን አላየኋቸውም። እንግዲህ እነሱ ይመጣሉ ብዬ ተስፋ አደርጋለሁ። ግን ሌላው ሁሉም አለ። ያው መፍታኪ እንኳን እዛም እዚህም ነው። ግን እነ ሶፊ ራሷ አለች፣ አትገረሙም? ሶፊ አለች። ያው ትልቁና ትልቁ ጠብ የነበረው ሶፊና ፈኪ ነበሩ ማለት ነው። ከአህሙ ቀጥሎ ነው፣ ከአህሙ በኋላ ነው ዝሮ ፈኪና ሶፊም እንግዲህ የነበሩበትን ሁላችንም እናውቃለን። ግን ደግሞ ጠብ ለማንም አይበጅም፣ እርቅ ነው የሚሻለን። ፊት ለፊታችን ደግሞ ታላቁ ረመዳን ተቀያይሞ መጾም እንደማይቻል ታውቃላችሁ፣ እየመጣ ስለሆነ ማለት ነው። ግን ደግሞ በረመዳን ብቻ አይደለም አፉ መባባል ሁሌም እናገራለሁ። ከዛ በፊትም ያኔ ከዛ በኋላም ከዛ በፊትም አፉ መባባል የመሰለ ነገር የለም። ለሙስሊም 3 ቀን ነው ቁጣው ይባላል። እና እንግዲህ ያም ሆነ ይህ ዋናውና ትልቁ ነገር ሰላም ማውረዳችሁ ነው። እና ሰላም ስለወረዳችሁና አብራችሁ ሰብሰብ ብላችሁ ስለመጣችሁ እኔ በጣም ነው ደስ ያለኝ። እንግዲህ ጀማው ቤተሰቦቻችሁ commentator ኦችም እንደኔ ደስታቸውን እየገለጹ ሊሆን ይችላል። እንግዲህ እኔም ባየሁት ሰዓት ያው እንግዲህ ዛሬ ማታ ተብሏል። ግን እስከ ማታ መቆየት አልቻልኩም፣ የደስታው ብዛት ማለት ነው። እናማ ከደስታ ብዛት የተነሳ እስከ ማታ መቆየት ስላልቻልኩ ይዤላችሁ ከች ከችች ብያለሁ። እና እንኳን ደስ ያላችሁ። ከዚህ በኋላ ማንም ምንም ቢሆን ጠብም ካለ በስተጀርባ ብለናል። ጠብም ካለ በስተጀርባ ተነጋግራችሁ መፍታት ምና እንደዚህ እንደዚህ ነው እንጂ ፊት ለፊት መጣችሁ አትጋጩ፣ አትፋጩ። በነገራችን ላይ ቡታጅራዎች እነሱ እንዳልኳችሁ ነው። እንደዚህ ግጭት ፍጭት ሳይኖር ቀርቶ አይደለም፣ ግን እነሱ በስተጀርባ ነው የሚፈቱት፣ ፊት ለፊት አይጋፈጡም ማለት ነው ጠብን። ያው የስራው ጸባይ ካልሆነ በስተቀር ግን እናንተ የስራ ጸባይ ሳይሆን ከምራችሁ ነው የምትቦጣቦጡት። ልክ እኛ ከዚህ እንደምንቦጣቦጠው እናንተም ከምራችሁ ነው የምትቦጣቦጡት ማለት ነው። እና ምሳሌ በእናንተ ጠብ እኛ ከዚህ በምር የምንቦጣቦጣለን ማለት ነው። ከምር ከስራ ነው ብለንም እንኳን እንደ ስራ አይተነው ከምራችን ከውስጣችን ከጭንቅላታችን እየተሳደብን ውላ የምንጣላ አለን። እናንተም ያየሁባችሁ እንደዛ ነው። የኛ ቢጤ ናችሁ። ቡታጅራዎች ግን ይችሉበታል ስላችሁ ይችሉበታል። ጠብም ካለ በስተጀርባ ነው፣ ለስራው ካልሆነ በስተቀር ብያችኋለሁ። ያው የስራው ስራው ነው። የስራ ጠብ ስራ ነው። አሁን እያየ ነው ያለው የስራው ሁኔታ ስለሆነ ያው እኛም እንግዲህ አውቆ አበዶች አይደለን፣ አውቀን ነው እንግዲህ የምናሟሙቀው ማለት ነው። አዎ እንዴ እኛ ምን ጭድ ምንድነው ክብሪትና ጭድ የምናደርገው እንዲህ ነው እንዲያ ነው እያለን እኛ ነን እኛ ጭምር ነን። ግን እናንተ ግን ከእነሱ ኮርስ መውሰድ አለባችሁ። እንዲሁ እንዴት ነው እንዲሁ ችግራችሁን በስተጀርባ የምትፈቱት ምናምን ብላችሁ ጠየቅ ጠየቅ አድርጋችሁ ያው እንዲሁ እንደዚህ እነሱ እንደሚሰሩት እንትን ባይባልም ግን ደግሞ እንዲሁ መጠየቅ አለባችሁ። አዎ ጠይቃችሁ ተረዱ ከእነሱ ማለት ነው። ሌላው በቃ የመጀመሪያው ጀማአ ምልስ ብሏል። በቃ ታየኝ እኮ ታየኝ ታየኝ ያኔ በቃ ሰብሰብ ብላችሁ ስትመጡ እንዴት አባታችን በደስታ እንደምንቀበላችሁ አሁንም ደግሞ እሱ ነገር ነው የታየኝ እና ሴቶችዬም ተጠንቀቁ ማለት ነው። እንደዚህ ችግር ካለ በስተጀርባ ተነጋግራችሁ ለመፍታት ሞክሩ እንጂ አትጋጩ፣ አትፋጩ። እንዴ መጋጨት መፋጨት ለማንም አይበጅም። እና ፈክዬም ሶፊዬም እንግዲህ ዛሬ እርቅ ሊወርድ ነው። እኔ ደስ ብሎኛል፣ እኔ ደስ ብሎኛል። አዎ እንግዲህ ትንሽ ቆይቶ ደግሞ ወደ ዋናውም ሊሄድ ይችላል። ዋናው ማን ነው ካላችሁ ደግሞ አቶ ተውፊቅ ነው። እሱም እንግዲህ በቅርቡ ይቀላቀላል ብዬ ተስፋ አደርጋለሁ። ለምን በዚህ አካሄዳቸው አፉ እንባባል ስለሆነ እንግዲህ የተቀያየመን እየዞሩ ሁሉንም አፉ ለማባባል ተግቶ እየሰራ ይመስለኛል። አህሙ መሰለኝ ለዚህ ስራ ዋና መሪ አህሙ ነው እና አህሟችን እናመሰግናለን። ሀይር ነው። እንደዚህ አይነት ስራ ነው መስራት ያለባቸው። ያ በነገራችን ላይ አህሙ ቆንጆ ቆንጆ ስራዎችን፣ እስላማዊ ስራዎችን እየሰራ ነው። ለምሳሌ እንደ ቁርአን የሌላቸውን ቁርአኖችን እያደረሰ ነው እና ደስ የሚል ስራ ነው። እንግዲህ አብሽሩ፣ በርቱልን። በዚህ ሮመዳን ደግሞ ቆንጆ ቆንጆ ነገር እየሰራችሁ ታቀርቡልናላችሁ ብለን እናስባለን። እንግዲህ ለዘው ያድርሰን። እኔም ደስ ብሎኛል። ደስታዬን ልገልጽ ነው የመጣሁት። ይሄን ያህል ደስታዬን ከገለጽኩኝ አይበቃኝም፣ ይበቃኛል። ደግሞ እንግዲህ ሰላሙን አውርዳችሁ ደግሞ ስትመጡ በበለጠ እጥፍ ድርብ አድርገን ደስታችንን እንገልጻለን። የመዚህ አልጨርስ፣ በሌላ ቪዲዮ እስከምንገናኝ መልካሙን ሁሉ ተመኘሁላችሁ። መልካም ውሎ። ሰላም አለይኩም ወራህመቱላሂ ወበረካቱ። Bye bye።